አሁንም ቅድምም
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለሁ የትም።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ?
ሳትለይኝ ሳትሰለችኝ ላደረግሽኝ ሰው ያንቺን ነገር አመስግኜ በቃል አልገልጸው። ለጥረትሽ ሁሉ የእስከ ዛሬ ድካም ምንም ባደርግልሽ የኔ ልብ አይረካም። ለቶሎሳ ሰፈር እንዲህ ብለው የሚዘፍኑላት ይመስለኛል። እነማ የቶሎሳ ሰፈር ልጆች።
ለጥረትሽ ሁሉ ለእስከ ዛሬው ድካም ምንም ባደርግልሽ የኔ ልብ አይረካም።
ሰላምና ጤና ሁሉ ለእናንተ ይሁንላል። ይህ ትዝታችን በኢቢኤስ ነው። ቶሎሳ ሰፈር ጫፍ ላይ ነው ያለነው። ዛሬ የቶሎሳ ሰፈር ትዝታን እንሰራ ዘንድ ወደናል። ቶሎሳ ሰፈር ሲባል እሰማለሁ፣ አላውቀውም። ይኸው ገባው ገባው ገባው። አብረን እንዝለቅ።
የትዝታዬ እናት የስሜት የመቤት
አራዳን አራዳ እንዴት ነው አራዳ?
ቶሎሳ ሰፈር ነን። ይኸው ትዝታን ከአባቶች እንሰማ ዘንድ ወደናል። የሰፈሩ ልጆች ያዘጋጇቸው በጣም በርካታ አባቶች አሉ። ለሳቸው ግን ቅድሚያ ስጥ አሉኝ። ይኸው ሰጠዋቸው። አባቴ እንደምን ነዎት? አጋጣሚ እንግዲህ እናንተ ሰፈር የመጣሁት ስለ ቶሎሳ ሰፈር ትዝታ እንዲያጫውቱኝ ነው።
እግዚአብሔር ይመስገን።
አቶ ቶሎሳን ያውቋቸዋል እንዴ?
አዎ
እስኪ ያጫውቱኝ። ምን አይነት ሰው ናቸው?
በጣም ጥሩ ሰው ነው። የሰፈሩ ጠባቂ የነበረ
ቶሎሳ ሰፈር ሲባል በሰው ስም እንግዲህ አዲስ አበባ ውስጥ አሉ የተወሰኑ ሰፈሮች በሰው ስም የተሰየሙ።
የተሰየሙ ልጆች እኔ እንግዲህ ቶሎሳ የተባለው ስሙ ነው እና እዚህ ስለተቀመጠ ቶሎሳ ሰፈር።
ለምን ነው በአቶ ቶሎሳ የተሰየመው? ረጅም ዓመት የቆዩ ናቸው እሳቸው።
አዎ አሜን
እድሜና ጤና ሰጥቶ ደግሞ እርስዎ የሰፈሩን ታሪክ ስለነገሩን በጣም እናመሰግናለን። የኔ አባት እግዚአብሔር ያክብርልን።
አሜን አሜን።
እናመሰግናለን።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
የክብር ዘበኛ ፖሊስ አቋሙ እንደዛ ይመስላል። ክብር ዘበኛ ነበር ወንዱ።
አይደለሁም። ድሮ ጥንት ሲቀጠር አንድ መምህር ቁመናው ይታያል።
እሺ ያ እውነት
እንደገና blackboard ላይ መቆሙ ይታያል።
እሺ እሺ
መልከ መልካም በተማሪዎች ፊት ነው የሚቀርበው።
እውነት ነው።
ከሱ በላይ የሚሆኑትን ልጆች ለማፍራት ስለሆነ ውብ የሆነ ሰው እንዲሁ ትምህርት እንዲሁ ቀላል አይደለም።
አዎ
ስለዚህ ሁሉ መናው ታይቶ ነው አንድ ቦታ ላይ የሚቀር። ክቡር ዘበኛም እንዳልከው ከማንም የበለጠ ቁመታም አጃቢ የሚሆን ውበት የሚሆን፣ ስለዚህ መምህርም ከዛ ተለይቶ የሚታይ አይደለም።
አዎ አዎ እና መምህር ኖት።
አዎ አዎ አዎ
ኦ አንድ ሙያ ላይ ነበርና እኔ መምህር ነበር።
አዎ እሺ እሺ
ኦ በጣም ደስ ይላል። ስለዚህ መጀመሪያ ከትምህርት ጋር የተያያዘው ነገር እናንሳ። ቶሎሳ ሰፈርና ትዝታው ከትምህርት ጋር እዚህ አካባቢ አስተምሯል።
ደስ እንዳሉት። አዎ እድሜ ልኬን እዚሁ ነው ጠቅላላ ያለችውም በአሁኑ ወቅት ነው የተቋቋመው እንጂ አባይ ምንጭ ይሄን ሁሉ እዚህ ሰፈር ያለውን ወጣት ሁሉ ያስተማረ አባይ ምንጭ ነው።
እውነት የት ትምህርት ቤት ነው?
አሁን በቅርብ ቀን ብቻ መዋለ ሕፃናት ሆኖ ሌላ ትምህርት ቤት እዚሁ ሰፈር ማለት ነው ተቋቁሞለት ወደዛ ሄደ።
አባይ ምንጭ። እሺ እሺ።
ያኛው መዋለ ሕፃናት ሆነ።
ስለዚህ መምህር ማነው ስሞ?
ፍቃዱ ታዬ።
መምህር ፍቃዱ ታዬ። ስለ ትምህርት ቤቱ ትዝታ ጥቂት ይንገሩን እንግዲህ።
በመጀመሪያ ይሄ ሰፈር ቶሎሳ ሰፈር የተባለበት ትምህርት ቤቱ በር ላይ አቶ ቶሎሳ የሚባሉ አሁን ወደ 93 ወደ 94 ዓመት ቆይተው ነው የሞቱት።
ቶሎሳ ሰፈር ኦ የእድሜ ባለጸጋ ሆኖ ነው።
ሲሞቱ እሳቸው ቤት የሳር ቤት ሆኖ ጠላ ቤት ነበራቸው።
እሺ
ከማዶ ድረስ መጥተው እዛች ቤት እየመጡ አባባ ቶሎሳ ቤት ጠላ ይጠጡ ነበር። ከማዶ ያሉ ሰዎች ሁሉ ጦር ሰራዊቱም አባባ ቶሎሳ ቤት እንሂድና ጠላን ጠጣ ሲሉ ቶሎሳ ሰፈር ቶሎሳ ሰፈር ሲሉ ሲመጡ ቶሎሳ ሰፈር ሲመጡ ለምን እድር አንሰይምም ብለው ከዛ ቶሎሳ ሰፈር የሚል እድር ቶሎሳ ቤት እንሂድ ብለው ቶሎሳ ቤት እሳቸው ጠላ እነሱ ቤት ጠላ እየጠጡ ያችን እድር አቋቋሙ።
አሃ እሺ እሺ አዎ አሃ እድር
እሳቸው ቤት ሆነው ጠላ እየጠጡ አባባ ቶሎሳ ቤት እንሂድ ሲሉ ቶሎሳ ሰፈር የሚለውን ስያሜ አገኘ።
ኦ ደግሞ በጣም የእድሜ ባለጸጋ ሆኖ ነው ያለፈው።
ከዛው እዛው አጠገብ ያለው ትምህርት ቤት ደግሞ አባይ ምንጭ የሚባል ትምህርት ቤት ሶስት ወንድማማቾች ከፈቱት።
እሺ አዎ
ሶስት ወንድማማቾች ይከፍቱትና በ68 በአዋጅ የህዝብ ትምህርት ቤት ከግለሰቦች ወደ ህዝብ ትምህርት ተለወጠ።
በአዋጅ። አዎ አዎ
አዎ ከ68 ጀምሮ በህዝብ ትምህርት ቤት ተሰየመ።
አዎ።
ከህዝብ ትምህርት ቤት በኋላ መንግስት ደግሞ በአዋጅ ወሰደው። የእናት ልጆች አይሆኑ እንጂ የልጅ አሸናፊና የአቶ መኮንን ቤት ነው። ያ ትምህርት ቤት የልጅ አሸናፊ ቤት ነው። ትምህርት ቤቱ የተሰየመ እዚህ ጋር ይኸው ቆርዶ ነው።
በዚህ ነው ያለው ትምህርት ቤቱ።
እሳቸው ደግሞ ልጅ አሸናፊ የሞቱት በ53 የነዋይ ግርግር ነበር። የዚህ የነበረ ሰራዊትና ክቡር ዘበኛ ተኩስ ከፈተ።
የገርማሜ ነዋይ።
በደሞዝ የተነሳ ቻቸውን ሲያወጡ እዚህ ሚሊቴር ፖሊስ ይሄ መንገድ አልነበረም፣ በዚህ ነበር የሚያወጣው።
እሺ እሺ።
በዛን ጊዜ እዚህ ላይ በጥይት ተበራሪ ጥይት መጥቶ ሰውየውን እንትን አሏቸው። እሳቸው ሲሞቱ ሶስቱ ሰዎች ትምህርት ቤቱን ከፈቱት። እሳቸው በ93 ዓመታቸው ነው የሞተው። በርካታ ልጆች ነው ያሸነፈው። እና ይሄ ቦታ አጠቃላይ ከኤርፖርቱን አንስቶ እስከ ሳር ቤት ድረስ እስከዚህ ድረስ የሁለት ወንድማማቾች የልጅ መኮንንና የልጅ አሸናፊ ቦታ ግዛት ነው።
ግዛት ነው።
ልጅ አሸናፊ የትምህርት ቤቱን ይዞ ግዛት ይጋል። ልጅ መኮንን በዚህ ጀርባ ነው። አሁን ኤምባሲ ተከራይተውት እነሱ ለቀዋል፣ ወደ ቦሌ ሄደዋል። እሳቸው ሞተዋል። ሁለቱም ሞተዋል።
መምህር እንግዲህ ለአባይ ምንጭ ነው ረጅም ዓመት ያስተማሩት። አሁንም እዛው ነው የሚያስተምሩት።
አዎ አዎ፣ ልማት ምንጭ የሚል ያው እዚህ ፊት ለፊት አለ።
አባይ ምንጭ፣ ልማት ምንጭ፣ ምንጭ በምንጭ ነው።
አዎ በቃ ምንጭ። አዎ ታሪኳም ብዙ ነው።
ጥሩ ነው።
ታሪኳም ብዙ ነው።
አሃ
ምንጭ የተባለችበትን መጀመሪያ አባይ ምንጭ የተባለችበት እነዚህ ሰዎች እታች አንድ ውሃ ነበረች።
እሺ እሺ።
እዚች ወርደህ አስፓልት ልትገባ ስትል የጉድጓድ ውሃ ተፈጥሮ የጉድጓድ ውሃ ህዝቡ ልብስ የሚያጥብባት ነበረች።
አሃ አሃ። እሺ።
እዛች ስር ተከራይተው ትምህርት ቤቱን አባይ ምንጭን ከፈቱ። ከከፈቱ በኋላ ምንጭ አለች አጠገቧ።
አዎ
ያንን ከከፈቱ በኋላ ደግሞ ይህን ቤት ኪራይ ሲያገኙ አባይ ምንጭ ያንን ስም ይዘው አባይ ምንጭ መጡ። እናመሰግናቸዋለን። እሺ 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 እሺ።
መምህር እድሜና ጤና ይስጥዎ። እናመሰግኖታለን።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ማነው ስምዎት እርሶ?
መሰረት
እንዴ አጋጣሚ የሚገርመዎት የእናቴም ስም መሰረት ነው። እኔ በእውነት እሰይ የኔ እናት፣ እሰይ የኔ እናት፣
በቃ እንደኔ እናቴ ወቅት። እሺ እሺ። እና በአካል ላይ ነው የወጣሁት።
እሰይ
የሚዲያው ልጅ ነው አይደለም? እሺ እሺ።
እግዚአብሔር ያክብርልኝ። ማየት እድሜና ጤና ይስጠው።
አሜን አሜን።
እሺ ምንድን ነው የምናየው እዚህ?
ይኸውልህ የቶሎሳ ሰፈር ድንበር ይሄ ሸምበቆውን አየሁ አይደለ?
አዎ
ሸምበቆ ጋር እንደዚህ ወንዝ አለ።
እሺ።
ከወንዙ ወደዛ ማዶ 02 ቀበሌ ይባላል። ከወንዙ ወደዚህ ማዶ ቶሎሳ ሰፈር ይባላል። ቶሎሳ ሰፈር ደግሞ ለሁለት ይከፋ። አሁን እነዚህን ከዚህ ጀምረ ወደዛ ስትመለከተው ኮንጎ ሰፈር ይባላል።
አሃ
አሁን የቆምንበት ይሄ ቦታ ላይ ይሄንን ቤት ስትመለከተው የአስር አለቃ መርጊያ ሰጤ የሚባሉት ኮንጎ የዘመቱ ሰውዬ ናቸው።
እውነት?
ከዚህ ጀምሮ የኮንጎ ነው።
እሺ።
ያንን መስጊድ አይተሃል።
አዎ
ከመስጊዱ ደግሞ ወደዛ ጋር ትልቅ ድልድይ አለ።
እሺ
ትልቅ ድልድይ መኮንኖች ክበብ ጋር። ያ መኮንኖች ክበብ የተሰራው በ1987 ዓመተ ምህረት ኬር ኢትዮጵያ ማህበራዊ ታድሶ ፈንድና የ01 ቀበሌ በጋራ በመሆን ነው የተሰሩት። የመረቁት ሰውዬ ማን ናቸው?
እሺ።
ቶሎሳ ነጋ ናቸው።
ኦ አቶ ቶሎሳ ያንን ድልድይ ሲመርቁት ነበርክ እንዴ?
ድልድዩ ነበርኩኝ። በዛ ጊዜ የኮሚቴ ነበርኩኝ።
አንተ ራስህ?
የመንገድ ስራ ኮሚቴ አባል ነበርኩኝ።
እሺ። ደህና ነህ? ማነው ስምህ? ማነው ስምሽ? አሜን። ትደግልኝ። ቶሎሳ ሰፈሩ የልደታ ቡና ደርሷል።
ስትመለከተው
የልደታ ቡና ምንድን ነው ተመልካቾች፣ አጋጣሚ ዛሬ ይህን ቀረጻ እያደረግን ነው።
እና
የልደታ ቀን የልደታ። አዎ።
መጋቢት ልደታ ነው።
ግን እስካሁን ቶሎሳ ሰፈሮች ቡና አላጠጡኝም። መሸት ሲል ነው እንደሚጀምሩት።
መሸት ነው፣ መሸት ሲል ነው።
መሸት።
ይሄ ኮብልስቶን ከመሆኑ በፊት የዚህ የቶሎሳ ሰፈር የመንገድ ስራ ኮሚቴ የተሰራ ነው። ይሄ ኮብልስቶኑ ከጊዜ በኋላ ነው የተሰራ።
አዎ። ስለዚህ መጀመሪያ መንገዱ እንደዚህ አይነት ጥርብ ድንጋይ ነበር በሙሉ።
ጥርብ ድንጋይ ነበር።
እሺ ተስፍሽ፣ ቶሎሳ ሰፈር ስንት ዓመት ኖርክ? እዚሁ ነው የተወለድከው?
እኔ ተወልጄ ያደግኩት እዚህ ነው።
እሺ።
አሁን እድሜ ወደ 60ዎቹ ገደማ ነው።
እሰይ ተመስገን።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
አንድ ታሪክ ሰምቼ ነበር ተስፍሽ፣ እዚህ ቶሎሳ ሰፈር ላይ የተከናወነ
ምን
አውሮፕላን የገጨው ሰው አለ ነው ያሉኝ። እንደዚህ አይነት ነገር። እሺ።
ልክ ነው።
አዎ።
እንዴት መሰለ፣ በዚህ ጋር በድሮ Old Airport ይባላል።
እሺ። እሺ።
Old Airport ሲባል መንገዱ አልተዘጋም ነበር። ትምህርት ቤት በ1958 ዓመተ ምህረት ነው እቴጌ መነን አስፋው ትምህርት ቤት የተቋረጠው።
እቴጌ መነን ትምህርት ቤት እዚህ አለ እንዴ?
አለ።
ነው እንዴ?
የሴቶቹ ሳይሆን ይሄ ወንዶች ገና እንደተከፈተ ነው።
አሃ
በ1958 ዓመተ ምህረት ሲከፈት እኔ አንደኛ ክፍል ገብቼ ነበር እና ስንሄድ ከሰፈራችን ስንሄድ አስፋልቱን የአውሮፕላን ማረፊያ አስፋልት እያቋረጥን ነበር ምንሄደው።
አዎ። እሺ።
እኔም ትዝ ይለኛል የዛን ጊዜ ልጅቷ ወሰኑ ትባላለች። አውሮፕላን አይደለችም ይቺ መለማመጃ ካቻ፣ እኛ ድሮ ካቻ ነው የምንላት፣ የመለማመጃ እንትን ናት።
አሃ እሺ
እና ስትመጣ እኛ ሮጠን ስናልፍ እነሱ እንትን አሉ ከኛ ጋር ሲከተሉ የእንትኑ የአውሮፕላኑ አንድ እንትን ናት ያላት ሞተሯ እና ሁለት ሰው ነው ምናምን እና ስትነሳ አባቷም አለ ልጅቷን አውሮፕላኑ ቆረጣት።
እሺ። በስመ አብ
አውሮፕላን ካቻዋ ናት ታዲያ የዛን ጊዜ እና ወሰኑ ትባላለች።
ተው እንጂ
እና ያ እንደተገጨች እኔም በአይኔ ያየሁት ነው። እና ወሰኑ በኋላ በጨርቅ በምናምን ተሸፈነ።
እንዴት ሆነ ታዲያ?
እንትኖች መጡ። የ army aviation ይባላል እዛ የአስፋልቱ እንትን ፖሊሶች ነበሩ፣ የ military ፖሊስ ነው የሚጠብቁት።
እሺ
እነሱ ወሰዱት። እኔ የዛን ጊዜ almost የአራተኛና የሶስተኛ ክፍል ተማሪ ነበርኩ። ትዝታው እስከ ዛሬ ድረስ አለ። ስሟም እንኳን አይጠፋኝም። ወሰኑ ነው የምትባለው።
ከዛ ምን ሰማህ? ተረፈች?
አልተረፈችም። ወዲያው ነው የሞተችው። ወዲያው ነው የሞተችው። አንጀቷ ሁላ በአይኔ ያየሁት ነው።
በስመ አብ አውሮፕላን ሰውን ገጭቷል የሚባለው እውነት ነው።
ትክክል ትክክል፣ በአይኔ ያየሁት ነው በእርግጠኝነት።
በጣም የሚያሳዝን ታሪክ ነው። በጣም የሚያሳዝን። የስንት ዓመት ልጅ ነበረች በግምት ወሰኑ?
Almost የዛን ጊዜ 8 ምናምን እና 7 እንደዛ እድሜ ናት።
8 10 እንደዛ።
አዎ እኔም ራሴ እድሜ በጣም በጣም ሁላችንም ነው ያዝነው።
እግዚአብሔር ነፍሷን ይማረው። በጣም የሚያሳዝን ታሪክ ነው።
እንደውም የዛን ጊዜ እሷን ካየው በኋላ እንቅልፍ ሁላ አልተኛም ነበር። ሁኔታው እየታየኝ አልተኛም ነበር። እና
በጣም የሚያሳዝን ታሪክ ነው።
ፈጣሪ እንዲከፍልሽ እለምነዋለሁ። ሌላማ ሌላማ ሌላ ምን እላለሁ?
ጽዮን የቶሎሳ ሰፈር ልጅ እሲ ወንድሜስ ዮናታን አለማየሁ፣ ሶል ሚኪያስና ሉሉ።
ዮናታን
እንግዲህ እነዚህ ሁሉ የቶሎሳ ሰፈር ልጆች ናቸው። በተለያየ መንገድ ላይ እንደዚህ ሰብሰብ ብለው የመጫወት ነገር አያለሁ። እቺ ናት እኮ አዲስ አበባ አይደለ?
አዎ ትክክል ትክክል።
በጣም ወድጃቸዋለሁ። እውነት ቶሎሳ ሰፈር ውስጥ እናመሰግናቸዋለን። አየህ thank you ተስፍሽ አመሰግናለሁ።
በጣም በጣም አመሰግናለሁ።
መርሃባ የዋዛ አይደለም ከጃንሆይ እጅ ሳንቲም የተቀበለ ነው ተስፍሽ።
በጣም አመሰግናለሁ። ዘራፍ ያልኩኝ ቶሎሳ ሰፈር long live።
ታዲያስ ቶሎሳ ሰፈር
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ትዝታችን በኢቢኤስ ቀጥለዋል። እንግዲህ በሰዎች ስያሜ አዲስ አበባ ውስጥ በጣም የተለያዩ ሰፈሮች እንደተሰየሙ እንሰማለን። እንግዲህ በሰው ስም የተሰየመ ቶሎሳ ሰፈር የሰማሁት የልደታን ትዝታ ስንሰራ ነው። የታገል ሰይፍ ወንድም ነው የነገረኝ ቶሎሳ ሰፈር የሚባል እንዳለ። ስለዚህ ዛሬ ይኸው ቶሎሳ ሰፈር ላይ ፏፈሽ እያልኩ ነው። ለማንኛውም ቶሎሳ ሰፈር ስትመጡ አረፍ የምትሉባት እንቅፋት ቤት አለች። የኢዮብ ግሮሰሪ ናት። ኢዮቤ አዎ፣ ቶሎሳ ሰፈር ገና ስንመጣ ኢዮብ ግሮሰሪ ጋር ሂዳሉኝ። ይመችህ። አማን ናችሁላችሁ። መልካም
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
መቶ አለቃ ዮናስ በጣም አመሰግናለሁ። ልደታ ሰፈር ተወልደህ ነው ያደግከው?
እዚሁ ተወልጄ አድጌ 50 ዓመት ሆኖኛል። እዚሁ ሰፈር በተለያየ የስፖርት ክፍሎች በአሰልጣኝነት ስሰራ ነበረ።
እሺ። አዎ። Hi። እሺ፣ እሺ። እኔ ፍቅር በቲቪ ታየኛለሽ። ኑሪልኝ፣ ኑሪልኝ፣ ኑሪልኝ።
ቶሎሳ ሰፈር በሰፈራችን ትልቅ ነገር የነበረ ቦኖ ነበረ።
አዎ፣ አዎ። እማዬ እንግዲህ መቶ አለቃ አገናኝተውናል።
አቤት። አዎ፣ በጣም ወይዘሮ ውዲቱ ተመስገን።
እናመሰግናለን። ስምዎን እንተዋወቅ። ምንድን ነው ከዚህ ቦኖ ጋር ያለው ግንኙነት? እስኪ አጫውት።
ይሄ ቦኖ ስንረከበው እኛ ባለቤቴ ሲኖር ባለቤቴ፣ ባለቤቴ ከሌለ እኔ አስቀዳለሁኝ።
እሺ፣
ይደረደራልን ስራ በአንድ ሳንቲም ጋንም ሆነ ምንም ሆነ ይዘው የመጡትን ቀርተው ይሄዳሉ።
እሺ።
ተደርድሮ ወረፋ የመንግስት ቦኖ አለች 1 ሳንቲም የምትል ቦኖ፣ ያን እየቆረጠን እንሰጣለን። ያን አምጥተው ሲሰጡን በፈለጉትን ስራ ቀርተው ይዘው ይሄዳሉ ማለት ነው።
ስለዚህ ባለቤቱ ማን ናቸው?
አቶ ወልዱ ተክለ ሃይማኖት።
ዋናው ቦኖ አስቀጂ ነበሩ።
አዎ፣ አሁን በህይወት የሉ።
አሁን በህይወት አሉ? መቼ ነው ታዲያ የተቋረጠው ይሄ ቦኖ?
6 ዓመት እና 7 ዓመት ይሆናል።
ይሆናል።
የመጀመሪያ ይሄ ስለሆነ ሁሉ ቧንቧ ሳያስገባ እዚህ ነበር የሚቀዳው ማለት ነው።
የቶሎሳ ሰፈር ትዝታ ብዙ የሆነው ቦኖ እዚህ ጋር ነው ያለው ማለት ነው።
አዎ፣ የአቶ ወልዱ ተክለ ሃይማኖት ቦኖ ይባላል።
በጣም ስላስጎበኛችሁኝ አመሰግናለሁ። ይግቡልኝ እማዬ።
ገባሁልህ።
በጣም ጥሩ ነው። እናመሰግናለን።
እሺ፣
እንቀጥል። እግዚአብሔር አክብሮ እድሜና ጤና ይስጠው እማዬ።
አሜን አሜን።
እኛም በጣም መርሃባ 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 የአራዳ ልጆች።
እሺ።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ትዝታችን በኢቢኤስ የቶሎሳ ሰፈር ትዝታን ወደ እናንተ እያደረሰ ነው። ይኸው ደንገዝገዝ ብሏል። ግን እዚች ቦታ ስደርስ ታሪክ አላት አሉኝ የሰፈሩ ልጆች። ምንድነው ስል 10 40 ትባላለች አሉኝ። እኔ ደግሞ 10 40 ሲባል ይሄ 20 80 40 60 እንደሚባለው ኮንዶሚኒየም ናት እንዴ ብዬ ነበር፣ ግን አይደለችም። 10 40 የቶሎሳ ሰፈር ወጣቶች መሰብሰቢያ ነበረች። ስለዚህ የቶሎሳ ሰፈር ልጆች እዚች 10 40 ላይ ብዙ ትዝታ አላቸው ብለውኛል። ቶሎሳዎች ይኸው ትዝታችሁን ገረፍ አድርጓትና እኛ ደግሞ አለፍ እንላለን አለፍ እንላለን። ጤና ይስጥልን ጤና ይስጥልን።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ቤቶች የመሸበት እንግዳ ነኝ ከቶሎሳ ሰፈር።
አቤት አቤት አቤት፣ ግቡ ግቡ።
ጤና ይስጥልን፣ እንደምን አለሽ?
ጤና ይስጥልኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ነሽ? አለን እግዚአብሔር ይመስገን።
ግቡ፣ እሺ፣ ግቡ ግቡ።
መርሃባ መርሃባ መርሃባ። እንደምን ነሽ? የት ነው የመጣሁት?
እግዚአብሔር ይመስገን። ቶሎሳ ነጋ ቤት።
ጨለማ ስለሆነ ወጣ ብለን እንጫወት ብዬ ነው።
እሺ እሺ።
ትንሽ የሰፈሩ ስያሜ የሆነበት አቶ ቶሎሳ ቤት ነው ያለ ነው።
አዎ፣
ምንድነው የምትሆኚው አንቺ ለአቶ ቶሎሳ?
የልጅ ልጅ
የልጅ ልጅ ማን ነው የምትባዩ?
አስናቀች አስናቀች ገብረ እግዚአብሔር እግዚአብሔር ምሁዬ
አስናቀች ማ ገብረ እግዚአብሔር ማ። ስለዚህ የልጅ ልጅነትሽ በአባት ነው በእናት?
በእናት
አሃ። አቶ ቶሎሳ ምንሽ ነው የሚሆኑት ማለት ነው?
አያቴ
አያትሽ ነው። የእናትሽ አባት ነው የሚሆኑት ማለት ነው።
አባት።
ካረፉ ቆዩ?
አዎ፣ 20 ዓመት በላይ አይሆንም ብለን በጣም ቆይቷል።
እውነት? አንቺ እዚሁ ነው የምትኖሪው?
እኔ የተወለድኩት እዛች ቤት።
እዚህኛው ቤት ነው የተወለድሽው። አቶ ቶሎሳ ግን እዚህ ቤት ነበር የሚኖሩት።
አዎ፣
ስለዚህ ለሰፈሩ ስያሜ ምክንያት የሆኑት የአቶ ቶሎሳ ቤት ይሄ ነው ማለት ነው።
አቶ ቶሎሳ
ስንት ልጅ አላቸው አቶ ቶሎሳ? እነማን እነማን ናቸው?
እሱ መሀን ነው፣ እኛን አሳደገን ማለት ነው።
አሃ እሺ። ስለዚህ በሳቸው ነው የምትጠሩት።
አዎ፣ ያ አሁን ውጭ ያለው ጌታቸው ቶሎሳ፣ በእልፍነሽ ቶሎሳ፣ በላይነሽ ቶሎሳ።
እሺ።
እኔ ለምን በልጅነት ይህ ሊሳክል ነው ወደ 3 ዓመት አካባቢ ነው እዚህ መጥቼ እነሱ ጋር ያደኩ። በእነሱ ስም ነው የምጠራው ለብዙ ጊዜ።
ስለ አቶ ቶሎሳ እስኪ ንገሪኝ፣ ምን አይነት ሰው ናቸው?
አቤ ቶሎሳ በጣም ጥሩ ሰው ነው፣ ደግ ሰው ነው እና ደግሞ አብዛኛው ጊዜ ከገጠር የሚመጡትን ሰዎች እዚህ ብዙ ጊዜ የሚያርፉበት ቤት ነው፣ እንግዳ ይቀበላል።
ይሄ
ይሄ ግቢያችን ጠቅላላ የራሳችን ነው።
ማን ነው የምትሏቸው?
ማህበር አቤ
አባዬ ቶሎሳ። ቁመታቸው ምናምን ቆፍጣናነታቸው እስኪ ያለው ባህሪያቸውን ንገሪኝ።
አባዬ መካከለኛ ነው እና ደግሞ በጣም ቆንጆ ነው።
እሺ።
እንደኛ አይደለም።
ኧረ አንቺም ቆንጆዬ ነሽ።
ጸጉሩ በጣም ልጫ ነው እና ደግሞ ቆፍጣና ወታደር ነበረ።
እሺ። ማዕረጋቸው ምንድን ነበር?
10 አለቃ።
ይህ ሰፈር ሰው ነች ስትባይ ቶሎሳ ሰፈር ምናምን ምን ይሰማሻል? የልጅ ልጅ ስለሆንሽ።
እኔ የልጅ ልጅ ነኝ ብዬ እላቸዋለሁ። ቶሎሳ ሰፈር የት ነው ምናምን ብለው ሲሉ አብዛኛው ራቅ ያለ ሰፈር ማለት ነው። ቶሎሳ ሰፈርን ታውቂያለሽ? እኔ እኮ የልጅ ልጅ ነኝ ብለው ሰዎች በጣም ይገረማሉ። ለማወቅም ይጥራሉ እንዴት እንደነበረ ማለት ነው። እና እነግራቸዋለሁ። በፊት አባቴ ወታደር በነበረበት ጊዜ እዚህ ካምፕ ነበር ያረፉት። ካምፕ ካረፉ በኋላ ከካምፕ ወጥተው እዚህ ጋር ሲያው ታሪክ ሲነግረን ማለት ነው።
አዎ።
እዚህ ጋር ጎጆ ቤት ነበረች። ካምፕ ብዙ ዘመዶች ስለሚመጡበት እችኛ ቤት ከሰራ በኋላ አርቤ ሚሽን እዚህ ጋር አለ አውሮፕላን ማረፊያ አለ አይደለ?
እሺ። አዎ
እዛ ሲሰራ እዚህ ጋር ጭስ ሲጨስ ጣሊያኑ እዛ ጫካ ውስጥ የማጭስ ነው ተብሎ ሲባል እነዛ ሰራተኞቹ አንድ ወታደር አለ ቶሎሳ የሚባል ብለው መጥተው ጣሊያኑ እንዳየን እና እዚህ ቤት ደግሞ ጠላ መጥተው እንደሚጠጡ ሁል ጊዜ ይነግረን ነበረ።
አዎ። ጣሊያኖቹም ይጠጣሉ እዚህ ጠላ?
አዎ አዎ። እና መጥተው እዚህ ጠላም እንደሚጠጡ እንደሚጫወቱ ከዛ የመጣ ሁሉ የወሬ ነው የምትሄዱ ሲባል ቶሎሳ ቤት ወይ ደግሞ ቶሎሳ ሰፈር እየተባለ መባል ጀመረ። ያንን አውቃለሁ።
በጣም ትልቅ ታሪክ ነው። ለሰፈሩ ሰው እንደው መልእክት ላኪልኝ አስር አለቃ ቶሎሳ ስማቸውን ጠርተሽ
በአቶ ቶሎሳ ነጋ ስማቸው ስለተጠራ የሰፈሬ ስም በጣም ደስተኛ ነኝ። የሰፈሪቱ ሰዎችም በጣም እግዚአብሔር ያክብርልኝ። መተክ ጠይቀህናል፣ እናመሰግናለን፣ እንወድሃለን። በጣም ደስተኛ ነን እልሃለሁ። አመሰግናቸዋለሁ።
እግዚአብሔር ያክብርልን።
አሜን። እሺ፣
አምላክ ነፍሳቸውን በገነት ያኑርልን።
አሜን፣ አሜን፣ አሜን።
እናመሰግናለን። እግዚአብሔር ያክብርልን።
እናመሰግናለን። አሜን።
እንግዲህ የሰፈሩ ስያሜ ምክንያት የሆኑት አስር አለቃ ቶሎሳ መኖሪያ ቤት ይሄንን ይመስላል።
ተባረኩልን።
አብራችሁን ቆዩ። አመሰግናለሁ።
እናመሰግናለን።
አመሰግናለሁ። ሰላም ደሩ።
አመሰግናለን።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ትዝታችን በኢቢኤስ ቀጥሏል። የቶሎሳ ሰፈርን ትዝታ እያየን እንገኛለን። አሁን የገባንበት ቤት የት ነው አላችሁኝ? ለጠየቃችሁኝ መልሴ ይኸው ምርጡ ገበታ፣ የኢቢኤስ ምርጡ ገበታ የፕሮግራም ማስታወቂ ሼፍ ዘላለም አላምረው እናት ጋር ነው የምንገኘው።
አላምራም።
እማዬ እንደምን አሉ?
እንደምን አላችሁ?
እግዚአብሔር የተመሰገነ ይሁን። ደህና ነዎት እማዬ?
ደህና ናችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም በጣም ደስ ብሎናል ስላየነዎት።
እሰይ እኔም ደስ ብሎኛል። እያየኋችሁ በኢቢኤስ ነበርም እንትን የምለውን ሰው ስትረዱ ሁሉን ስታደርጉ ያችኋለሁ።
እናመሰግናለን።
ያለቀሰውን ሁሉን እንባ ስትጠርጉ ሁሉን እያየኋችሁ ነው።
እናመሰግናለን። እናመሰግናለን። በጣም እናመሰግናለን።
አዎ ተስፋ መሸሻ ጋራ
የቶሎሳ ሰፈር ትዝታ ልንሰራ ስንል የሼፍ ዘላለምን
እናት
ሚጥሚጣ ሬስቶራንት እሱን ሄደን ሰርተን ነበር እና አጋጣሚ ከልጆ ከሼፍ ዘላለም ጋር ተገናኘንና ስለ ቶሎሳ ሰፈር አውርተን ነበር እና የዚህ ሰፈር ታሪክ ትዝታ መሰራቱ ምክንያቱ አንዱ እሱ ነው እና ልጆ ልናመሰግነው እወዳለሁ።
አዎ እንትን እሺ
በጣም አመለሸጋ ልጅ ነው ያለሁት።
አዎ
ሙያ ደግሞ ከእናቴ ነው የተማርኩት እያለኝ ነበር። እስቲ ስለ ሼፍ ዘላለም ይንገሩን።
ኧረ እነሱ ኧረ እሱ በለጠ እንዴ! አሁን እዚህ ቤት ሲመጣ ጥብስ የሚጠብስልኝ እሱ ነው።
እሺ
እንደሱ እንጥበስ ብለን አሁን ተምረናል። እኛም በዓል ሲሆን ሳይግል አድርጉት ይላል።
እሺ
ማነው ተጋለ በኋላ ታደርጉትና ከዚያ ቶሎ ውሃ ሳይወጣ ገልብጡት።
እሺ
ውሃ ከወጣ አይሰራም ይላል።
እሺ።
እናቶቹ ሁሉ በሄደበት ሁሉ እህቶች ቤት ይጠብሳል።
እርሶን ግን ስም አልተዋወቅኩም፣ ይቅርታ እማዬ።
አዳም ከበደ፣ ወይዘሮ አዳም ከበደ።
ወይዘሮ አዳም ከበደ። በጣም ጥሩ።
ቆቡ ገና ነው፣ እድሜ ገና ስለሆነ
ቆቡ ገና ነው። ጎሽ በጣም comic ነው፣ ደስ ይላል።
እና ድሮ ቀለም እየተቀባ ምናምን አጠፋው ነበር ይሄን ሽበት።
እሺ እሺ።
ከዛ የአንዷ ልጅ ሞተ መናስ ያውቃል። ከዚህ በኋላ ቀለም አልቀባም ብዬ ሽበቴን ብቅ አደረኩት። እድሜም በዚያው ተጋለጠ ማለት ነው።
እማዬ በጣም ነው የተመቹኝ።
አዎ እንደዛ ነው።
የአራዳ ልጅ ነው እርሶ?
የአራዳ አራዳም አይደለሁ። ኧረ እንደው እዚሁ ዝም ብዬ አሁን ልቦለድ ነው እንጂ እኔ በወታደር ቤት በ10 ዓመት ተድሬ ተንግባሌ ኖሬ 10 ልጅ ወልጄ ከዚያ በታች ደግሞ ልጁ የልጅ ልጁ አንድ እንትን የሚሞላ ነው።
እሺ።
ብዙ ነው። እግዚአብሔር ይመስገን የተመሰገነ ይሁን።
አሜን አሜን። እማዬ እንግዲህ ወይዘሮ አዳም እርስዎ የቶሎሳ ሰፈር ነው የሚኖሩት።
በጣም በጣም
ስለ ቶሎሳ ሰፈር ትዝታ እስኪ ንገሩኝ። ስያሜውስ ደግሞ በአቶ ቶሎሳ ምክንያት እንደወጣ ሰምተናል እና እዚህም ፎቶግራፋቸውን አያለሁ።
አዎ አዎ አለን።
እስኪ ንገሩኝ ስለምን የቶሎሳ ሰፈር እንደተባለ ያውቋቸዋል አቶ ቶሎሳንስ?
ቶሎሳ ሰፈር የተባሉ መሬት የአቶ መኮንን ነጋ ነው መሬቱ።
እሺ
እኛ ለምሳሌ አሁን በ100 ብር ነች መሬት ተመራኋት። ኮንጎ ዘምቶ መጣ ባለቤት። ተኮንጎ ሲመጣ ጥይቱን ምናምን ምናምን ይዞ መጣና እሷን ሸጠ። አቶ መኮንን ነጋ አንዱን በጠበንጃ ለወጡ። አንድ ጠበንጃ ሚኒሽር ብር ስለሌለን ስንሰጣቸው ይህም መሬት ሰጥን ተለክቶ በቶሎሳ ተለካ ማለት ነው።
እሺ እሺ። ይሄ አካባቢው የአቶ ቶሎሳ ሳይሆን የማን ነው ማለት ነው?
መኮንን ነጋ ለምን ቶሎሳ የመኮንን ነጋ ክል ናቸው።
የመኮንን ነጋ።
ይመራሉ፣ ለፈለጉ ተከብረው ነው የሚኖሩ። ትልቅ ሰው ናቸው። በጣም ከትምህርት ቤቱ ጀርባ ነበር ቤታቸው ከአባይ ምንጭ።
አጋጣሚ እንግዲህ ይህንን ቀረጻ ያደረግነው የልደታ ቀን ስለሆነ የልደታ ቡና እማዬ ጋ ጭሱ ደርሶናል። እናመሰግናለን እማዬ። እንግዲህ 10 ልጆች አሉ። ያ ደግሞ በጣም ብዙ የልጅ ልጅ አለው።
አዎ
አምላክ እድሜና ጤና ሰጥቶ የዚህ ሁሉ ቤተሰብ አድባር ስለሆኑ እናት ስለሆኑ በጣም እግዚአብሔር እናመሰግናለን ስለ እርሶ ማይ።
እኔም አመሰግነዋለሁ።
አዎ እንግዲህ ከእርሶ ልጆች መካከል ዘላለምን ነው እኔ በቅርብ የማውቀው። ከዛ በተጨማሪ በኢትዮጵያ የሙዚቃ ታሪክ ውስጥም እንዲሁም ደግሞ በኢትዮጵያ የስፖርት ታሪክ ውስጥ ጉልህ ድርሻ ያላቸው ልጆች እንዳሉ እናውቃለን።
አንተስ ምን
ስለ አንተነህ አላምረው እስኪ ንገሩን። አንተነህ አላምረው የኢትዮጵያ ሕዝብ በምንድን ነው የሚያውቀው?
አንተነህ አላምረው በኳስ።
በኳስ። እሺ።
በኳስ ነው።
አዎ
መጀመሪያ ኳስ ሲጀምር ይኸውልህ ይሄ ትምህርት ቤት ገና 11ኛ ክፍል ነው የተወው ትምህርቱ። በጣም ይጫወታል። እዚህ ሹሼ ሜዳ የሚለዋለን ዮናስ ያውቁታል። የድሮ ወታደር ልብስ ጫም እንትን ገንባሌ ነበር እዚህ ድረስ የሚደረግ፣ እሱን ጠቀል ጠቀልና ሰርቆ ኳስ ይጫወታል። ሄዶ ሲመጣ ጭቃ እዚህ ድረስ ገብቶ ይመጣል፣ ይገረፋል፣ ይመታል። አይተውም ኳሱን፣ አይተውም ኳሱን። በእሱ እንደሱ አድርጎት ወይ እንጀራውን አልቀረም። ተነስቶ ካናዳ ገባ። በአሜሪካን አድርጎ ካናዳ ገባ። ይሄን አንድ ልጅ ወለደ። ይሄን ወልዶ ይሄ እሱ ልጅ ነው።
ይሄ አንተነህ አላምረው ልጅ ነው።
ባለፈው አመት የተመረቀ ነው እሱ ነው።
እሰይ። አንተነህ አላምረው እንዴት ነው ጸባዩ ከኳስ ውጪ?
አይ እኛ ጋር እያለ አይጠጣም አያጨስም።
እሺ።
ይሄ ልጅ የሚወለደው ዝም ብሎ አንድ ጓደኛው ነው።
አሃ
በልጅ ሁለቱም ልጅ ሆነው የተወለደ በ8 ወሩ አመጣሁና ነው ያሳደግኩት። አያቱ
የቤት ስም አለው አንተነህ?
ያው ነው ስሟን ነው
አንተነህ አላምረው ማ ብለው ነው እርሶ የሚጠሩት?
አንተነህ ነው የምለው።
ሙሉ
አዎ አባቱም አንተነህ መልካቸው ይመስላል።
አንተነህ አላምረው።
የጎጃም ስም እንግዲህ በመልኩ እንትን ነው የሚወጣው፣ ዝም ብሎ አይወጣም።
እሺ። አዎ
አሁን ሄለን ምናምን እንደዚህ ጥሩ ጥሩ ስሞች ነው የሚወጡት። አንዱ ልጅ አንዴ ልዑል ልዑል ስለው የዚህ ልጅ ስም እንዳታበላሽ እውነት ስም ነው አለኝ።
እሺ ማይ
አዎ ልዑል አንተነህ ነው ከአባቱ ጋር ግጥም ነው አልኩት።
እሺ
ጥሩ ነው በይ እስኪ አለኝ።
ልዑል አንተነህ።
አዎ
ኳስ ገቡ እንደ እርሶ ካምቦሎጆ ልጆ ሲጫወቱ?
ያኔ እናይ ነበር እየሄድን ህዝቡ ሁሉ እንትን ሲል ሲያይ አንድ ጊዜ ነው ጎል ሲያገባ ከዚህ ሮጥ ስቴዲየም ገባሁ በእግሬ።
እሺ።
ይቺ አበራሽ ነበር፣ ይቺ አበራሽ በዚያ በሰፈር ያለችው እሷም ሁሉ አንተነህ አላምረው ኳስ አገባ።
እሺ።
ተዚያ ኳስ አግብቶ ሲያልፍ በትሪቡኖች ሰላምታ ሰጣቸው አለፈ።
ኦ
ብድግ አሉለት በደርግ ጊዜ ማለት ነው።
ሳ
ኳስ ይወዳሉ እንዳለ ቤተሰቡ ጠዋት ጠዋት ይመጡና አባታቸው ጋር ቆመው እንዲህ ሲመደመዱ ምንድን ነው ኳስ እንግባ አንድ አንድ ብር ነው ያኔ ብር ብር ይሰጣቸዋል ወንዶቹ። ሴቷም ትገባለች። ሂሩት አላምረው የምትባለው ኳስ ይዟት ነው የሚገባ አባቷ።
እሺ
እና የኳስ ቤተሰብ ሁሉ እንወዳለን። አሁን ይሄ የውጭ ሀገር ጨዋታ እንኳን ቁጭ ብለን እናድር ነበር። ቁጭ ብለን እንዳትተኝ ስለኝ ነው ቁጭ ብዬ እያንቀላፋ እያንቀላፋ እዚህ ጋር ቁጭ እላለሁ።
እሺ።
እሱ የጊዮርጊስ ነው።
የጊዮርጊስ ነው።
አዎ የሚደግፉት ደግሞ ምንድን ነው እንግሊዝ ይሄ ቀይ የሚለብስ ምንድን ናቸው ስማቸው?
ሊቨርፑል ናቸው።
ሊቨርፑል በሙሉ በሙሉ ሴቱም ወንዱም ቁጭ ብሎ ያድራል።
እሺ
ቁጭ ብሎ ያድራሉ።
የሊቨርፑል ደጋፊ የማን ደጋፊ ነው?
ለእነሱ ብዬ ሊቨርፑል አልኩህ እኮ ለእነሱ ብዬ እኮ ነው።
እማዬ በጣም ተመችተውኛል። አሁን አንተነህ አላምረው ውጭ ሀገር ነው አይደል ያለው?
ካናዳ
ካናዳ ነው ያለው። ሰላምታ ይላኩለታ።
አንተነህ አላምረው እንዴት ነህ? ኢቢኤሶች ገብተው ስለ አንተ እየጠየቁኝ መልስ እየሰጠሁ ነው። ደህና ነህ ወይ? እዚህ ደረጃ አድርሰኸኛል። ተባረክ ተባረክ። አሁንም ደግሞ በኳሱ ብትገፋ ጥሩ ነበር፣ ወይ ዳኛ ወይ ምን ብትሆን። መጫወት እንኳን እንግዲህ አትችልም፣ እያረጀህ ነው እለዋለሁ እንጂ አይደለ
እሰይ የእኔ እናት እድሜና ጤና ይስጠው። መቼም ምን አይነት ደስታ እንደሚሰማው እኔ አንተነህ አላምረው ሲባል ያው በስም አውቀዋለሁ፣ በስም አውቀዋለሁ።
በጣም እንዴ ሁሉ ሰው ነው የሚያውቀው።
አዎ እኔም ሰላምታዬን እልክልሃለሁ። ወደ ሌላ ልጅ ደግሞ እንተላለፍ። አንድ ደግሞ ከሙዚቃ ጋር የተያያዘ ልጅ አለው ይባላል። ከሙዚቃ ስራ ጋር የትኛው ልጅ?
ያየህራድ ነው።
ያየህራድ አላምረው።
አዎ
ስንተኛ ልጅ ሆኖ ያየህራድ አላምረው?
ሶስተኛ
ያየህራድ አላምረው ሲባል በተለያየ የሙዚቃ ስራ ውስጥ ትልቅ ስም ያለው መልካም ዝና ያለው የምናከብረው ሰው ነው።
በጣም
እኔ በአካል አላውቀውም፣ ያው በስራው ነው የማውቀው እና እናቱን ካገኘው ዘንዳ ስለሱም እኮ እናንሳ ብዬ ነው።
አስተዋውቅሃለሁ። ያየህራድ አላምረው ያኔ ግጥም ይጽፋል፣ ግጥም ይሸጣል።
ጀምሮ
መጀመሪያ ግጥም ሸጦ ሲኒ የቡና ሲኒ ገዝቶ ሊመጣ ግጥም ሸጨ ብር ሰጡ። ያኔ በስንትም እንደሸጠው አናውቅም።
የልጆ የሙዚቃ ስራ ሲሰሙ በቴሌቪዥን ሊያዩ ይችላሉ፣ በሬዲዮ ሊያደምጡ ይችላሉ። ምን ይሰማዎታል? የትኞቹን ዘፈኖች ያስታውሳሉ ከልጆ ስራዎች?
ዘፈን አላስታውስም ብዙም የምወደው አሸበል ገዳዬ ነው እንጂ ይሄ ዘመናዊ ዘፈን ምናምን አልችልም።
እሺ እስኪ አሸበል ገዳይ ቆይ እንበልና ወደ ጨዋታ ነው የሚወዱትን አሸበል ገዳይ በሉልኝ።
አሸበል ገዳዬ ሸበል ገዳዬ አሃ ገዳዎ አሸበል ገዳዬ አሃ ገዳዎ እንዴት ነሽ የኔ ዓለም እንዴት ነሽ የኔ ቆንጆ አውራ ዶሮ ሲጮህ አትነሽም ወይ ደግሞ እንደ ልብሳችን ዱቄት ልግዛ ወይ ይላል ባላገር።
የትኛው ሙዚቃ አስታውሱ ታዲያ የልጅዎን?
የአየር አይደል?
የአየር አላምረው።
አንድ ጊዜ HIV እንደመጣ አልኩህ።
እሺ።
ካሴት አወጣ።
ይሄ ነው?
አዎ፣ የአየር
ይሄ ዘፈን ነው። ኦ፣ ልጁ ነው ግጥሙን የጻፈው።
ግጥም የሚሰጥ ለሁሉ እሱ ነው። ለሁሉም ለጥላሁን ይሰጠዋል። ለኩኩ ኩኩ ሰብስቤም ሰጥቷታል።
ለኩኩ ሰብስቤ። እሺ።
ለአስቴር ሰጥቷል።
ለአስቴር አወቀ።
ማውቃቸው እነዚህ ናቸው።
እንግዲህ የአየር አላምረው በኢትዮጵያ ሙዚቃ ውስጥ ትልቅ ጉልህ ድርሻ ያለው ነው። በዚህ አጋጣሚ በጣም ልናመሰግንህ እንወዳለን።
አዎ።
እማዬም ይኸው በጨዋታ እያደረጉ ብዙ ነገር ነው ያጫወቱን። በርታ ልንል እንወዳለን። በአካል እኔ ስለማላገኝ እንግዲህ አንድ ቀን እንደምንገናኝ ተስፋ አደርጋለሁ። ልጆቹ እንግዲህ እንደ ዘላለምም አሜሪካ ነበሩ አይደል?
እኔ
ረጅም ጊዜ
አዎ 3 ጊዜ ሄጃለሁ።
ውጭ ሀገር ሄዱ። የት የት ሀገር ሄዱ?
ዲሲ ነው የሄድኩት።
እሺ፣ እንዴት አዲስ?
ዲሲ ነው እና ሲያትል ደግሞ ከልጄ ጋር ሄጃለሁ አንድ ከሂሩት ጋር።
እሺ፣ እንዴት ነው የፈረንጅ ሀገር እማዬ?
አይ ጥሩ ነው፣ በጣም ጥሩ ነበር። ያን በልጅነትም ነው። እኔ 2 ቀን ካደርኩ በኋላ መልኬ ሁሉ ይለወጣል። ቅልት ብዬ ፈረንጅ ነው የምመስለው።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
አቶ ቶሎሳን ያው በአካል ስለሚያውቋቸው ምን አይነት ሰው ነበሩ?
አቶ ቶሎሳን በቃል አውቃቸዋለሁ።
ሰፈሩ እንግዲህ በእሳቸውም ስለሚጠራ
ነው እሳቸው በዚህ በጀርባው ነበር በአባይ ምንጭ በታች ያው መሬት እየለኩ ሲሰጡን እኛንም ይሄን መጥተው ሲለኩት እዚች ጋር ሌላ ትንሽ ቤት ነበረችባት፣ እሷን አፍርሰው ይችን እንድመራ አደረገኝ። አቶ ቶሎሳ ናቸው።
ምን አይነት ሰው ናቸው? በባህሪያቸው፣ በቁመታቸው፣ በቀለማቸው?
ቁመታቸው እንደደል ያለ ያው እንደምታያቸው ናቸው።
እሺ፣
እንደውም እዚህ ላይ የልጅነታቸው መሰለኝ። እና ባህሪያቸውማ ጥሩ ነው።
ባህሪያቸውስ አቶ ቶሎሳ?
የዚህ ሰፈር ሁሉ እኮ አለቃ ናቸው
መሬት እየለኩ ይሰጣሉ እንጂ የእሳቸውን ቦታ አይቼዋለሁ። ትንሽ ቦታ ነው ያላቸው።
እኮ።
ቤቱም ትንሽ ነው በጣም።
እንግዲህ በእጀ ዝም ብለው ነው እየፈሩ ይፈራል። በዛን ጊዜ ሰው እንዲደፍሩ እንትን አሁን ቢሆን ይክዳል። እንደውም የኔ ነው ብሎ እንደዛ ነው።
የድሮ ሰው የዋህ ነው። እውነት ነው አይደለ?
የዋህ ነው። አዎ አለቃውን ጌታውን ያከብራል።
እውነት ነው።
አዎ
እድርም አላቸው የቶሎሳ ሰፈር አብሮ አደግ ጓደኛሞች መረዳዳት።
አዎ እሱ ነው።
እስቲ ስለ ባለቤቶ ስለ ሻለቃ አላምረው መንገሻ ጥቂት ነገር ይንገሩ።
ጥቂት ነገር ኃይለኛ ነው። አንድ ጊዜ እነዚህ እንግዲህ የበታቾችና የበላዮች የሚለብሱ ልብስ የተለያየ ነው። ከዛ ብትን ብትን ሰጡት አንድ ወዳጁና ሻለቃ ታምራት የሚባሉ ነበሩ። ብትን ይሰጡትና እንደነሱ ለብሶ ይወጣል። ያው ገበርዴ ነው። ከዛ ለምን ይህንን ልብስ ለበሰ ተብሎ ታሰረ። የበላይ መኮንኖች አይነት ልብስ ለምን ለበሰ ተብሎ ሁለተኛ ሻለቃ ይባላል ጎጃም የነበርንበት እዚያ ነው ቅጥሩ።
እሺ።
እና የምኖረው ከባለቤቴ እናት ጋር ነው። ብዙ ጠባይ እንደውም ከእናቴ የበለጠ ከእሳቸው አለኝ። ኃይለኝነትም አለኝ። አሁን እየተሻሻልኩ መጣሁ እንጂ
እድሜው ስንት ነው? እማዬ?
እድሜ አሁን 84።
80። ልጆ ዘላለም በጣም ጨዋታ አዋቂ ነው። በጣም ነው የምንወደው። ኢቢኤስ ላይ የምርጡ ገበታም ያስተዋውቃል።
አዎ አዎ
ሙያውም ለዛውም የምንወደው ወንድማችን ነው።
አዎ።
ሲያዩት በቴሌቪዥን ምንድን ነው የሚሰማው?
አይ በጣም ሰው ሁሉ ይደውልልኛል።
እሺ።
ልጅ ደግሞ እንዲህ መሰል ልጅ አላት እንዲህ አለች አንድ ዘመዴ። እስኪ ይሄ እኮ የታለም አዳም ልጅ ነው ትላታለች አንዷ። እንዴ እንዲህ አይነት ልጅ አላት እኔ አላውቀውም። አይ ዘላለም አላምረው ይባላል እኛ ማሙሽ ስለሚባል ልጆቼ እንዴት ተንከባክበው እንደሚያኖሩኝ እድሜን ቀጥሎት እኮ ነው። በእውነት ዝብን ብለን እንኖራለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን።
ያኑራቸው፣ የኔን እድሜ ይስጥልኝ። እንደኔ በልጅ ይጠቡ፣ በልጅ ይጦሩ።
እንኳን ሰው አህያ እንኳን በወለደ ታርፋለች።
አዋን አህያ ወደ ልጅ ታርፋለች ይባላል። እውነት ነው፣ እውነት ነው።
በመጨረሻ ለልጆቹ እንዲሁም ደግሞ ለቶሎሳ ሰፈር ነዋሪዎች መልእክት ካለው ባጭሩ ምርቃት ይስጧቸው።
እሺ አዎ ቶሎሳ ሰፈር እንዳከበራችሁ ነው የምትኖሩ። እግዚአብሔር ያክብራችሁ። ልጆቻችሁን እናንተም የኔን እድሜ ይስጣችሁ። በጣም ወዳችኋለሁ። አንተም እግዚአብሔር ይስጥልኝ። ሁላችሁም ሁላችሁም እግዚአብሔር ያቆይልኝ።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ትዝታችን በኢቢኤስ የቶሎሳ ሰፈር ትዝታን ወደ እናንተ ሲያደርስ ቆየ። እንግዲህ ቀን ጀምረን እስከ ምሽት ድረስ እዚሁ ሰፈር ስንቆይ የቶሎሳ ሰፈር ልጆች ላሳያችሁን ፍቅርና ክብር እጅግ በጣም ልናመሰግናችሁ እንወዳለን። ረዘም ያለ ዘመናትን የተሻገረው ቶሎሳ ሰፈር አንድም ፎቅ የለበትም። ያ ማለት ግን በውስጡ ያለው ፍቅርና ማህበራዊ መስተጋብር እጅግ ውብ ሆኖ ነው ያገኘ ነው። የቶሎሳ ሰፈር ትዝታዎችን የምትጋሩ ሁሉ ሀገር ቤትም ውጭም ያላችሁ ሰላምታችን ይድረሳችሁ። ትዝታችን በኢቢኤስ ከቶሎሳ ሰፈር ጤና ይስጥልን።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡስ የሚመነዘሩ።
ውብ አይናማ ከእግር እስከ ራሷ